ከ2014 ዓ.ም ጀምሮ በተለያየ እርከን የደረጃ እድገት ተሰርቶላቸው ደብዳቤ እንደተሰጣቸው የሚገልጹት ቅሬታ አቅራቢ መምህራኑ እስከ ህዳር 2016 ዓ.ም ድረስ ያለው back payment ወይም ውዝፍ ክፍያ እንዳልተከፈላቸው ለአሻም አስረድተዋል።
የ14 ወርም ያላቸው አሉ፣ የ16ም ወር እና የኔ የ2015 ከጥር ወር ጀምሮ የኋላ ክፍያ ነው።
እኔ አሁን 2014 ደረጃ እድገት ነበረ። 2014 ሐምሌ ማለት ነው የተተከለልን 2016 ጥር ላይ ነው። የኔ አሁን ከ10 ወር በላይ፣ የኔ ከ16 ወር በላይ ነው። እንደውም
ነው ጥር 2015 ላይ ነው። ጥር 2015 ጀምሮ ምናልባት 1,000 ብርም ሊሆን ይችላል፣ 500ም ሊሆን ይችላል። ከ1,000 ብር በላይ ነው። ግን እስከ 10 ወር እስከ 2016 ህዳር ወር አልተከፈለም።
ስማችን ለደህንነታችን ሲባል አይጠቀስ ያሉት ቅሬታ አቅራቢዎቹ በተደጋጋሚ ለሚመለከተው ላሉት አካል ምላሽ እንዲሰጣቸው ቢጠይቁም ከበጀት ጋር በተያያዘ እንዲሁም ከዛሬ ነገ ይከፈላችኋል በሚል ምክንያት ሳይከፈላቸው ከአንድ ዓመት በላይ መቆጠሩን አስረድተዋል።
ያልጠየቅንበት ወይ የለም ሲጀመር ማለት ነው። ነገር ግን እነሱ የሚሉት ይከፈላቸዋል፣ ይከፈላቸዋል፣ ይከፈላቸዋል የሚል መነጋገር ብቻ ነው እንጂ ማለት ነው። ምንም ከተተከለልን በኋላ አንድ ብር back payment ነው ብሎ የተሰጠን ነገር የለም።
የሚሰጡ ምላሽ ስንሄድ እኛን የመሸኘት እንጂ እዛ መተን ከኛ ለመገላገል አንዳንድ ሀሳቦችን ብር ተቀማጭ ብር አለን ነው 4 ሚሊዮን ብር አለን ይላሉ። ብሩ ደግሞ ከዚህ በላይ ስለሆነ መክፈል አልቻለም። ስለዚህ በግማሽ ግማሽ አድርገን እንከፍላለን የሚሉ ነገር ይናገሩና ይሸኙናል። እኛም ተስማምተን ስንሄድ ከዛ ድጋሚ አይከፍሉንም። ወስኖ የሆነ ነገር የሚሰራለን ነገር የለም።
በወረዳው የሚገኘው የመምህራን ማህበር ጉዳዩን ያውቀዋል ወይ በሚል ከአሻም በኩል ለቀረበላቸው ጥያቄ በሰጡት ምላሽ ማህበሩ ለመምህራኑ የቆመ ሳይሆን ውግንናው ለመንግስታዊ መዋቅር ነው ሲሉ ከሰዋል።
ምንም የመምህራኑ ማህበር ራሱ ከካቢኔው ጋር አንድ ነው እንጂ መች ለመምህሩ ጥቅም ቆመ ብለሽ ነው። ምንም ለመምህሩ ጥቅም የቆመ አይደለም።
መምህራን ማህበር አሁን እንደኛ ወረዳ በጣም ስናይ ከአስተዳደር ቢሮዎች ጋር ከፓርቲ ቢሮዎች ጋር ግንኙነት አለው ነው አሁን በምናየው ሁኔታ ማለት ነው። ስለዚህ የእነሱ ነው እንጂ የሚሰማው ለመምህራን ጥቅማ ጥቅም ቆመ አይደለም። በጣም ደካማ መምህራን ማህበር ነው አለን እንደ ወረዳችን።
በጌዲዮ ዞን ወናጎ ወረዳ የመምህራን ማህበር ሰብሳቢ ልደቱ ጠገኖ ግን ይህንን ክስ አይቀበሉትም። ማህበሩ የሚችለውን ሁሉ እያደረገ መሆኑን በመጥቀስ የቀረበባቸውን ውንጀላ አስተባብለዋል።
እንደ መምህራን ማህበር እና ግን አጠቃላይ ቦታ ክትትል አድርገን ለሚመለከተው አካል ሁሉ ቅሬታም አቀርበናል። ከወረዳ አቅም በላይ ሲሆን ለዞንም ለሚመለከተው አካል ሁሉ ለሴክተር ሁሉ ቅሬታ አቀርበናል። እስካሁን ድረስ ወረዳ በቃ መፍታት አልቻለም። ምንም መስጠት አልቻለም። ከወረዳ አልፈን እኮ ዞንም መደናል። ከዞንም አልፈ በቃ በ soft copy ቢሆን ለክልሉ አሳውቀናል። ምንም እስካሁን በቃ የተፈታ ነገር የለም።
የወረዳው አስተዳዳሪ አበበ እጅጉ ውዝፍ ክፍያዎች እንዳልተፈጸሙ ለአሻም አረጋግጠው መክፈል ያልቻሉበትን ምክንያት አስረድተዋል።
አሁን ትልቁ ችግር ለመክፈል የተቸገር ነው። አሁን የገቢ አሰባሰብ ስርዓት ተሻሽሏል። አሁን 75 ለ25 ተብሎ ነው እንደ ክልላችንም እንደ ዞናችንም እየተሰራ ያለው። 75% ከውስጥ መሰብሰብ፣ 25% ከ treasury የምን ነው። ግን ወረዳችን መሰረታዊ የሆነ የገቢ አቅም ችግር ያለበት ወረዳ ነው።
በወረዳው ተመሳሳይ ችግሮች እንዳሉ ያነሱት የመምህራኑ ማህበር ሰብሳቢ ባለፉት ዓመታት ውዝፍ ክፍያዎች እንደነበሩም አስታውሰዋል።
ግን አሁን በተለይ ይሄ ወናጎ ወረዳ ከዞን በጣም የተለየ ወረዳ ነው። ሁሌ ኋላ ክፍያ በቃ በየዓመቱ የ2 ዓመት የ3 ዓመት ውዝፍ ይኖራል።
የወረዳው አስተዳዳሪ በበኩላቸው በአሁን ሰዓት አይደለም ውዝፍ ዕዳ ለመክፈል ደሞዝ የመክፈል አቅም እንኳን የለንም፣ ይህንንም ለዞኑ አስተዳደር በማሳወቅ ብድሮች እንዲመቻቹ በመጠየቅ ላይ ነን ብለዋል።
አይደለም እንደዚህ ደረጃ እድገት፣ ሌሎች ጥቅማ ጥቅሞችን cover ማድረግ ደሞዝ እንኳ 3 ወር ደሞዝ የለንም። Normal ደሞዝ ራሱ። ከዛ አኳያ አሁን ይህ ችግር መፈታት አለበት የምለውን ተነጋግረን አንዱ ለዞን መንግስት ሪፖርት አድርገናል። የዞን መንግስት በብድርም መልክ ቢሆን ገንዘብ ለእኛ ሰጥቶልን ይሄ የሰራተኞችን ጥቅማ ጥቅም፣ ስለዚህ ይሄ ችግር መፈታት አለበት።
አክለውም ብድሮች በተመቻቹበት ሰዓት ለመምህራኑ ቅድሚያ በመስጠት ክፍያዎች የሚፈጸሙ መሆኑን ገልጸዋል።